ወለጋ ለሞቱት ድምፅ እያሰሙ ነው። ፕሮግራሙን ያዘጋጁት የወሎ ሙስሊሞች ጀማ ነው።
እኔ የመጣሁት ከመካ ነው። ያመጣኝ ይሄ ብሶትና እናንተ ሁኔታ እስላም ወንድሞች ጋር ሰላምታ ብያቸው አብረን ይሄ ነገር መፍትሄውን መፍጠር አለብን የሚል ነው። እና አልሐምዱሊላህ ብዙ ነገር ተባለ፣ ብዙ ነገር ተላለፈ። ሁሉም መልእክቱ አንድ ነው። ይህ ችግር ብዙ ኪታብ መቅራት፣ ብዙ መማር አያስፈልገውም። ምክንያቱም የሀገራችንን ሁሉም ስለሚያውቀው ባህል ጥሶ የመጣብን ነገር ነው። እኛ ስናድግ አባቶቻችን እናቶቻችን ከብት ታሞ ሲሞት ስጋ እያማራቸው በቢላዋና እንዲሁም ብለው ይፈታል። ለእንስሳት እንኳን ይህን ያህል ግምት የሚሰጥ እንደዚህ ነበር። መላ ኢትዮጵያ ሕዝብ እንዲዋደድ የተዓዩሽ ምሳሌ የሆነ
ለአንድነት ስበኩን፣ በሰላም አኑሩን። አዛውንት ህፃናት በግፍ አትግደሉን። ሰው ናቸው ለእውነት እምነትስ አላቸው። በእናት በህፃናት እንዴት አስቻላቸው? እኔ የምለምነው አንድ ነገር አለ። የሃይማኖት አባት መሻይኽ እንዳለ እኔ የምለምነው አንድ ነገር አለ። በቃ ፖለቲካ አትምከሩን፣ በቃ በቃ ዘረኝነት አትምከሩን፣ በቃ ደዓዋ አድርጉልን ከእንቅልፍ እንዲነቃ። የሃይማኖት አባት ባለበት ሀገሬ እንዴት ሰው ይኖራል ሁሌ የሞት መርዶ? ለአዛውንት የቁም ሞት ለወጣት በረዶ። የሀገሬ ነገር ከፍቷል በጣም ፍጡ። ከዘረኝነት ማቅ እባካችሁ ውጡ። ህፃናት አግቶ መግደል በክላሹ፣ እናት ከነ ልጇ መግደል በጭካኔ። የሃይማኖት ይሄ ነው ወይ ጀግና? ይሄ ነው ወይ ወኔ? አሳፋሪ ድርጊት፣ የቆሸሸ ስራ በሀገሬ ምድር ስንተዜ የተሰራ። ኡስታዜ ባክህን ዋልልኝ ውለታ፣ ሁሉን ተወውና በዱዓ በርታ። ወላሂ በወለጋ ጉዳይ ልባችን ተሰብሯል። ሰሚ ያጣ ጩኸት አሁንም ይጮሃል። በጎንደሩ ጉዳይ ልባችን ተሰብሯል። ሮሮና ለቅሶ መስማት ሰልችቶናል። ያልተገደለበት ያልሞተ ወንድሙ አለ ወይ በሉኝ ኢትዮጵያዊ ሆኖ። እንዴት በእናቱ እንዴት ይጨከናል? ህፃናት አዛውንት እንዴት ይገደላል? የሰው ስጋ ሰርቶ የበላ ይመስል ወንድሙን ለመግደል ምሳር ስለት ሲስል ሲያዩት የሚያስፈራ ለመስማት የሚከብድ ስንት ነገር ሰማን በወለጋው ነገር ልባችን ተሰብሯል። የወንጀል ጥግ የበደል ክብደቱ አይተናል ዘንድሮ በሀገሬ ጎልቶ። እባክህ አምላኬ የአርሹ ባለቤት በሰላም በፍቅር ሀገሬን አኑራት። ወሰላም አለይኩም ወረሕመቱላሂ ወበረካቱ።
አላሁ አክበር፣ አላሁ አክበር። እንግዲህ ቀጣይ ያው ብንለው ብንለው አያልቅም፣ ተመሳሳይ ነው። ወደ ፕሮግራማችን ማጠቃለያ የሚሄዱ ነው። ፕሮግራማችን ሌላ ተጨማሪ መሻይኾቻችን ከሌለ አቶ ጨምሮ ትንሽ ነገር።
ሰላም አለይኩም ወረሕመቱላህ። ስላከበራችሁን በጣም እናከብራለን። እኛም ያው ብዙ ሰፋ አድርጋችሁ ለእኛ የሰጣችሁን ክቡር አምባሳደር በመካከላችን ተገኝተው እንደኛው ኩርትም ብለው ይመለከተኛል ብለው በባህላችን እስካሁን ድረስ በመቆየታቸው ትልቅ ክብር ይገባቸዋል። አላሁ አክበር። እና ሰይድ ዓልይ ምን አሉ መሰላችሁ? الناس من جهة التمثيل أكفاء أبونا آدم وأمنا حواء።
ሰው ሲባል የሰው ልጅ በሚሳል ሲታይ አንድ ነው አሉ። አቡና አደሙ ወኡሙና ሐዋ አሉ። አባታችን አደም እናታችን ሐዋ። አንተ ማመልከቻ አስገብተህ እንደ ኦሮሞ የሆንከው ወይስ አማራው አማራ የሆንከው ማመልከቻ አላህ ጋር አስገብተህ ነው ወይስ ትግሬ የሆንከው? አላህ በፍቃዱ ነው ያደረገው። ምላሳችንን ቋንቋችንን ማናጋቱ አላህ ማለያየቱ ለሕክማው። ومن آياته اختلاف ألسنتكم وألوانكم إن في ذلك لآيات للعالمين አለ። ተመልከቱ። ومن آياته ከአላህ ተአምር ጭምርት ነው። اختلاف ألسنتكم ቋንቋችሁ መለያየቱና وألوانكم መልካችሁ መለያየቷ። إن في ذلك በዚያ لآيات للعالمين ለአዋቂዎች። ተመልከቱ እንግዲህ አለማወቅ ነው እኮ ይሄ ሁሉ ሊያረግ የቻለው። እኔ አማርኛ ተናጋሪ በመሆኑ የምትንቀኝ፣ ያኛው ኦሮሞ በመናገሩ የምትንቀው፣ እንደገና ደግሞ ያ ትግሬ በመናገሩ የምትንቀው የመሀይምነትህ ነው። ለምን? አላህ ለሕክማው ነው እኔ ያለያየሁት። ምላሳችን አንድ ናት፣ ግን ቋንቋ ሌላ ነው። ማንኛውንም ቋንቋ የፈጠረው አላህ ነው። አንተ ታዲያ እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ ብለህ ስትል የራስህን ቋንቋ እያነገስክ ስትሄድ፣ የራስህን ብሔር እያነገስክ ስትሄድ አላህን እየተዋጋ መሆኑ ነው። ለምን ለእኔ ለሕክማዬ ነው ይህን ያረኩት እያለ የእኔ ተአምር ነው እያለ አይገባም፣ ያንተ ተአምር አይደለም እያለ እየማክረ ያለ። ስለዚህ ወንድሞቼ የማያውቁት ሰዎች ገደል ቢገቡ እየገፋፋን እኛ ገደል አናስገባቸው የብሰው። ስለዚህ ልናቆም ይገባል ይህን ዘረኝነት። እባካችሁ እባካችሁ በዓለም ያላችሁ ሙስሊሞች፣ ክርስቲያኖች፣ ማንኛውንም እምነት ተከታይ የሆናችሁ ኢትዮጵያውያን የሆናችሁ በሙሉ ዘረኝነትን እናቁምና አንድ እንሁን። እንደ ልምዳችን አባቶቻችን እንዲያቆዩን። ወባረከ ላሁ ፊኩም። አላህ ስብሓነሁ ወተዓላ በሀገራችን ያመጣብንን በላ ብድግ አላህ ያድርግልን። አላህ ስብሓነሁ ወተዓላ በእኛ ወንጀል ምክንያት ሰበብ ነውና ያመጣው ወንጀላችንን አላህ ይመርና ይማርና እዝነቱን ዘንበል አድርጎ ይህንን ነገር ከላይታችን ላይ አላህ ብድግ አላህ ያድርግልን። ዘረኝነትን አላህ ተው አላህ ይበለው።